تلو السد على
ነገር ግን እንዳልነውም በግድብ ላይ ግድብ፣
النهر تلو النهر،
በወንዞ ላይ ወንዝ፣ በወንዞቻችን ላይ ወንዞች እንጨምራለን።
ولا نصعد بذلك ولا نقصد على
በዚህ ደግሞ አቧራ ማስጨስ፣ ማስጮህ እና ጉዳዩን ማጎን።
أرحب بالنائب في البرلمان الإثيوبي الفيدرالي ومستشار وزير الطاقة والمياه في إثيوبيا محمد العروسي. أهلا بك سيد محمد. أتساءل بداية هذا التصريح.
እንግዲህ የኢትዮጵያ የፓርላማ አባል የሆነውና የኢትዮጵያ የውሃና ኢነርጂ ሚኒስትር አማካሪ የሆነው ሙሐመድ አልዓሩሲ ከኔ ጋር ይገኛል። የመጀመሪያው የምጠይቅህ ጥያቄ እንዴት ነው ኢትዮጵያ እንዲህ አይነት መግለጫ በዚህ ሰዓት የምታወጣው? እና ኢትዮጵያ በየትኛው እና በምን ሁኔታ እንደዚህ አይነት መግለጫ እንዳወጣች አላቅም፣ ግን ከዚህ በፊት ያለውን መግለጫ የሳቡ ነው የሚመስለኝ እንጂ ሰሞኑን ኢትዮጵያ በዚህ ጉዳይ ላይ ያለችው ነገር እንዳለ አልሰማሁም። ግን ምናልባት አልፎኝ
سنبني السد تلو السد على النهر تلو النهر. يأتي
በግድብ ላይ ግድብ፣ በውሃ ላይ ወይም ምንድን ነው ስሙ በወንዝ ላይ ወንዝ መገደባችን እንቀጥላለን የሚል ማስታወቂያ ወይም ደግሞ ማስታወሻ ወይም ደግሞ መግለጫ ከኢትዮጵያ በኩል ተሰምቷል። እንዴት እንደዚህ አይነት መግለጫ ታወጣላችሁ?
في توقيت حقيقة يشهد فيه هدوء نسبي في هذا الملف، ملف سد النهضة.
በተለይ በዚህ በህዳሴ ግድብ ጉዳይ ላይ ትንሽ በረድ ያልንበት፣ ብዙም ግርግር የማንፈጥርበት ሰዓት ላይ ኢትዮጵያ መታ ግርግሩን ለምን ታስነሳለች እንደማለት ነው። ማለት ጭር ሲል አልወድም የምትሉ መሰላችሁ ይሉናል እኛን።
فلماذا هذا التصريح الذي يضفي شيء من التصعيد مع مصر؟
ይሄ የሆነ ከበድ ያለ ነገር የሚያስነሳ፣ አቧራ የሚያስነሳ፣ የሚያስጨስ ነገር ለምን ታመጣላችሁ?
وربما حتى السودان في هذا التوقيت. وأضيف أيضا في سؤالي تقول
እና ይሄ በተለይ ደግሞ ሱዳን እንኳን ያለችበትን ሁኔታ ያላገናዘበ ሁሉንም አንዴ ሊያሳብድ የሚችል የሆነ መግለጫ እንዴት ነው የምትሰጡት?
أن ليست هنالك قوة ستوقفنا في أو على وجه المعمورة. لا.
እንደገና ማንም አይነት ኃይል ወይም ምንም አይነት ወታደራዊ ይሁን ምንም አይነት ኃይል ከፊታችን ሊያቆመን አይችልም፣ ምንም አይነት ግድብ ብንሰራ የሚል መግለጫ እንዴት ትሰጣለህ?
ربما قوة القانون الدولي إذا تدخلت
እንዴት ነው የማያቆማችሁ? ለምሳሌ የዓለም አቀፍ ሕግ በእውነት ጣልቃ ከገባ ሊያስቆማችሁ አይችልም ማለት ነው ትርጉሙ።
توقف إثيوبيا عن
የዓለም አቀፍ ፍርድ ቤት ለምሳሌ ሊያስቆማችሁ አይችልም።
هكذا مشاريع إذا ما أضرت بالمياه ببلدان مصر والسودان. تفضل.
በተለይ ደግሞ በሱዳንና በግብፅ አገር ላይ ጉዳት እንዳደረሳችሁ ከተረጋገጠና የዓለም አቀፍ የዓለም ፍርድ ቤት ጣልቃ ከገባበት፣ እንደዚሁም ደግሞ ሌሎች የዓለም አቀፋት ትላልቅ ድርጅቶች እንደ ጸጥታው ምክር ቤትና ሌሎችም ጣልቃ ከገቡ ለምንድን ነው ማስቆም የማይቻለው? እናንተን ማንም አያስቆመንም። 100 ግድብ እንገድባለን፣ በግድብ ላይ ግድብ፣ በወንዝ ላይ ወንዝ ገና እንገድባለን የሚል አባባል ከየት መጣ የሚል ነው። እንግዲህ በኢትዮጵያ ጣቢያዎች በአንዱ ወይም ደግሞ በሚኒስትር ጽህፈት ቤት ከአንዱ ከውጭ ጉዳይ ሊሆን ይችላል ከመሳሰል እነሱ በጣም ከኛ የበለጠ ይከታተሉና የትኛው ነገር ላይ እንዳነበቡ አላቅም። በወንዛችን ላይ በወንዞቻችን ላይ በወንዝ ላይ ወንዝ፣ በግድብ ላይ ግድብ ሁሉንም እንገድባለን፣ ምንም አይነት በዓለም ላይ ያለ ኃይል ሊያስቆመን አይችልም ብላችኋል ነው የመጀመሪያው ጥያቄ። እና ይህንን ማለታችሁ በአሁኑ ሰዓት ላይ ነገር ማባባስ አይሆንም ወይ? እኛ ደግሞ የተረጋጋንበት ጊዜ ነው፣ ነገሮች ትንሽ በመጠኑም ቢሆን ረገብ ያሉበት ጊዜ ነው ይላል። እንግዲህ ረገብ ያሉት እንግዲህ ስለ ባህር ያንን ሁሉ ከዘገብን ያንን ሁሉ እያወሩ ነው እንግዲህ በጣም ረገብ ብለናል የሚሉት እና መቼ ነው ደግሞ የማይረግቡት አላውቅም። እንስማው ወንድሜ መሐመድ አልዓሩሲ።
شكرا على استضافتك، وما أجمل استثناءك الذي ختمت به إذا ما ضرت إثيوبيا أو سببت ضررا على
በጣም ቆንጆ የሆነ መግቢያ ነው አንተም የጠቀስከው። ማለት ወጣህ ወጣህና ምንም ቢሆን ብዙ ነገሮች ብትጠቅስም ነገር ግን አንድ በጣም የደመደምክበትን ሐሳብ በጣም ወድጄልሃለሁ አለው። ምንድነው እሱም? ኢዛ ማ አደረት ቢድወል ያ የጎዳች ጊዜ ብለሃል። ግብፅንም ሆነ ሱዳንን ጉዳት ላይ ስትጥላቸው የሚል ቃል ተጠቅመሃል።
أي من الأطراف، فربما هناك قانون يتحرك.
በማንኛውም የተፋሳሽ ሀገሮች ላይ ጉዳት ከደረሰ የሚለው ማሰሪያ በጣም ቆንጆ ነው አለው። ልክ ነው። የዛኔ ለዓለም አቀፉ ፍርድ ቤት ከሳችሁ፣ እነርሱ ደግሞ እውነትም ጉዳት ደርሷል። ጉዳቱ ደግሞ እንደሚባለው በሕግ ላይ በተቀመጠው መልኩ ጉዳት ነው የሚያስብል እና በተለይም significant harm ብለው ነው የሚጽፉት በእንግሊዝኛው ላይ፣ ተጨባጭ የሆነ በጣም ጎጂ የሆነ እንጂ ጉዳት ማንኛውም ጉዳት ማለት አይደለም። የተወሰነ ጉዳት ሊኖር ይችላል፣ ልክ የግብፁ አስዋን እንደሚያስከትለው በሱዳን ላይ በመሳሰሉት። እና በኢትዮጵያ የተገነባው ግድብ በተፋሳሽ ሀገር ላይ ጉዳት አስከተለ የሚለው አንደኛ በጣም ከፍተኛ ጉዳት ነው። ሌላው ግን ሌሎች ጉዳቶች አሉ፣ በገንዘብ፣ በውይይት፣ በመሳሰሉት በተለያዩ ነገሮች የሚጠገኑ። ከዛ ባለፈ ጊዜ ነው ፍርድ ቤቱ ጣልቃ የሚገባው።
وبالضبط لن تقوم إثيوبيا بهذه المخالفات.
እና ደግሞ ኢትዮጵያ ደግሞ በትክክልም የዚህ አይነቱን ጉዳት ለማድረስ ዝግጁም አይደለችም። ይህንን አይነት ጉዳት አታደርስም። በእርግጥ
حتى تسبب هذه الأضرار.
ይህንን ምትለውን አይነት ትላልቅ እንትን ምንድነው ስሙ ጉዳት ሰበብ የሆነም ግድብ አይደለም እሰራለሁ እያለች ያለችው።
وإن كان قال ذلك محمد العروسي، فمحمد العروسي لم يتحدث من تلقاء نفسه.
በነገራችን ላይ ይለዋል መሐመድ አልዓሩሲ በዚህ ጉዳይ ላይ ያው I think تلو الأخرى ምናምን የሚል አሁን መጣልኝ። ምክንያቱም እሱን እንደ መንግስት ነው የሚያዩት፣ የመንግስት ሰው ነው። በፓርላማ ውስጥ ያለ ሰው ከመሆኑ አንጻር ያው ሂሳቡ በመንግስት ስር ነው እና ስለዚህ እንዴት አንተ በወንዝ ላይ ወንዝ በግድብ ላይ ግድብ ገና እንገድባለን ምንም ኃይል አያስቆመንም ምናምን ትላለህ አይነት ነው አባባሉ የሚሆነው። ምክንያቱም እንደ መንግስት ነው እነሱ ያመጡት። እኔ እስከማውቀው ድረስ በጠቅላይ ሚኒስትሩም ሆነ በውጭ ጉዳይ ሚኒስትር በሌሎችም ማንኛውም የመንግስት አካል የዚህ አይነት መግለጫ በቅርቡ አልወጣም። ስለዚህ ይህንን ሊል የቻለው ወንድሜ መሐመድ አልዓሩሲ ይመስለኛል። በራሱ ሚዲያ ወይም ሌሎች ሚዲያዎች ላይ በኢትዮጵያም ቴሌቪዥን በመሳሰሉት የአረብኛ ፕሮግራሞች ላይ በአንዱ ብሎት ይሆናል ሁሌ ስለሚለው። እና ምን አለ፣ እንዴት መሐመድ አልዓሩሲ ይህንን አለ ብላችሁ እንደዚህ አይነቱን መግለጫ የምትሰጡ ከሆነ ወይም እንዲህ አይነት ፍርሃት ውስጥ ከገባችሁ በመጀመሪያ መሐመድ አልዓሩሲ ይህንን ያለው ከራሱ አምጥቶ አይደለም።
بأن هناك سدودا ستبنى.
ምክንያቱም ግልጽ የሆነና የኢትዮጵያ መንግስትም በግልጽ የተናገረውና ከህዳሴው ግድብም ጀርባ ሆነ ሌሎቹ በኢትዮጵያ ውስጥ ግድቦች ይገደባሉ። በዓለም ላይ በአጠቃላይ بأن سدودا ሲል እንትን ነው ያደረገው፣ ምንድነው ስሙ፣ ልቅ ነው ያደረገው። ማንኛውም ግድብ በዓለም ላይ እየተገደበ ነው ያለው።
هذا هو الوضع السائد في الدولة الإثيوبية.
ይሄ ደግሞ በኢትዮጵያ ክልል ላይ በኢትዮጵያ ልዕልና ውስጥ ነው የሚሆነው። እናም ይሄም ነው እየተደረገ ያለው እና ኢትዮጵያ ውስጥም እንደዛው ግድቦች ይቀጥላሉ። ምንም ማለት አይደለም።
إذ أنه من حق الإثيوبيين
ምክንያቱም ይህ የኢትዮጵያውያኖች መብት ነው።
أن يشيدوا أي من السدود على
ማንኛውንም ግድብ መገደብ
أي من الأنهار التي تتبع السيادة الإثيوبية.
የራሳቸው ክልልና ልዕልና ውስጥ ያለ ወንዝ ላይ እስከገደቡ ድረስ።
إذا لم تسبب ضررا فلماذا يستهجن البعض
ብዙ ትልቅ የሆነ ጉዳት እስካልጎዳ ድረስ ለምንድን ነው ይህን ያህል እንዲህ ተደረገ ብላችሁ የምትጮሁት ማለት ነው። ወይም የስተህጅን ማለት በቃ ካልፈነዳው ብሎ ለምን እንደዚህ ይጨናነቃል ማለት ነው።
يستثار بهذه التصريحات البديهية.
በተለይ እንዲህ አይነቱ መግለጫ ግልጽ አይደለም ወይ? ማንም ሀገር የሚያደርገው አይደለም። እንኳን እኔም ብሆንም ብለው እንኳን እኛ ወንዞች ያሉን እንደ ኢትዮጵያ ይቅርና ግብፅ እንኳን ወንዝ የሌላት በዓለም ላይ የሰው ሰራሽ ወንዝ ልሰራ ነው እያለች ታወራለህ እንዴ? እንኳን እኛ እና ይገርመኛል።
نحن لم نقم ببناء السجون
እኛ እኮ እስር ቤት አይደለም የሰራነው። ለዓለም አቀፉ ከሳችሁ የምታስወቅሱን አሁን እንሰራለን ያለው እኮ እስር ቤት አይደለም።
وإقحام الأبرياء إلى داخلها.
እናም የሆነ እስር ቤት ሰርተን ንጹሐንን ልናጉርበት ነው ብለን አላወጅንም። ስለዚህ ያ ቢሆን
البيوت على ساكنيها، إنما قمنا ببناء السدود. سنشيد
እንደዚሁም ይሄ የግብፅ በተለይ ሰሞኑን ይሄ ከአዲሱ ልክ እንደ ኢትዮጵያው ነው። Actually እናንተም እያፈረሳችሁ ነው። መሐመድ አልዓሩሲ የምንድን ነው ስሙ የአዳዲስ ከተማ እንሰራለን ብለው የሲሲ መንግስት በጣም ብዙ ቤቶች አፍርሷል። የድሮ ምናምን ህንፃዎች ሳይቀሩ በጣም ብዙ አፍርሶ አዳዲስ እንትኖችን እየሰራ ነው። እና እኛ በነዋሪዎች ላይ ግን ልዩነቱ ይሄ ነው። በጣም የሚገርመው እዛው እየኖሩ ነው የሚያፈርሱባቸው የነበረው እና የነ ሲሲ በጣም ነው የጎላው እና ቤቶችም እናፈርሳለን አይደለም ያልነው ይለዋል።
سدا تلو السد على
ነገር ግን እንዳልነውም በግድብ ላይ ግድብ፣
النهر تلو النهر،
በወንዞ ላይ ወንዝ፣ በወንዞቻችን ላይ ወንዞች እንጨምራለን።
ولا نصعد بذلك ولا نقصد على
በዚህ ደግሞ አቧራ ማስጨስ ማስጮህ እና ጉዳዩን ማጎን አይደለም የፈለግነው በፍጹም።
الإطلاق أن نضر بالأشقاء في مصر، فنحن
እንደገና ሱዳኖችንም ወይም ደግሞ ግብጾችንም እንትን ለመኮርኮርና ምን ታመጣላችሁ አይነት እነሱንም ለማናደድ አይደለም።
هنا لدينا موقف ثابت وراسخ.
ምክንያቱም እኛ ቋሚና ቀጣይ የሆነ አቋም እንዳለን ማሳወቅ ነው።
بأننا نستفيد بتنميتنا وازدهارنا.
ምክንያቱም እኛ በራሳችን አገር በራሳችን ላይ ልማትንም ብልጽግናንም መስራት መብታችን ስለሆነ
وفقا لما تخطط به الدولة الإثيوبية من
ኢትዮጵያ እንደ ሀገር ራሷ ባሰመረችው መስመር ላይ ለመሄድ እና ለመጓዝ መብቷ እንደሆነ ለማሳየት
استراتيجيات تصب في صالح المواطن الإثيوبي.
የኢትዮጵያን ሕዝብ ስትራቴጂ ያማከለ ስትራቴጂ በፈለገችው መልኩ መሄድ መብቷ እንደሆነ ማሳየትም መብቷ ነው።
ولا يعني أن ذلك سيكون على حساب
ይሄ ደግሞ በሆነ ሰዎች ሂሳብ ላይ ነው የምናደርገው ተብሎም አይደለም።
الأشقاء في مصر والسودان.
ስለዚህ በሱዳንም በግብፅም ያለውን አካል ሊያስቆጣ አይገባም።
ثم لماذا تجمعون السودان ومصر في سلة واحدة؟
ሌላው በጣም የሚገርመኝ ሁልጊዜ ስታወሩ ግብፅና ሱዳን እያላችሁ እናንተ ግብፃውያኖቹ ማውራታችሁ ነው። በአንድ ዘንቢል ሁለቱንም እየከተታችሁ።
أليست كل دولة لها موقف معين؟
ሁሉም ሀገር የራሱ አቋም የለውም ማለት ነው። እናንተ ናችሁ የምትናገሩለት።
فلماذا نجد أن هناك من الإخوة المصريين من يتحدث باسم السودانيين؟
ለምንድን ነው በሱዳን ስም ግብፃውያኖችን ሲያወሩ የምንሰማው?
من يقول أن العروسي والإثيوبيون والدولة الإثيوبية
አንድ ግለሰብ አልዓሩሲ፣ አንድ አገር ኢትዮጵያ፣ አንድ ሁሉም የራሱ የሆነን ሀሳቤና የራሱን ግለ ሂስ ይዞ ነው የሚመጣው እንጂ አንድ እንኳን በሀገር ደረጃ። ስለዚህ እገሌ እንኳን አለ ከተባለ ያ ሰው ነው ኃላፊነቱን የሚወስደው። እናንተ ግን ሱዳንን የሚያክል ሀገር ኃላፊነት ወስዳችሁላት እንደ ግብፃዊ ለምን ታወሩላታላችሁ?
يحاولون أن يضروا بمصر والسودان. لماذا السودان تحاولون إقحامها في موقفكم؟
ስለዚህ ልክ እንደናንተ ነው አቋሜ ያለች አስመስላችሁ ሱዳንን ከእናንተ ጋር ማካተት ልክ አይደለም።
لديهم متحدثين، لديهم علماء، ولديهم
የራሳቸው የሆነ አዋቂዎች፣ የራሳቸው የሆነ ተናጋሪ ወኪል አላቸው።
مخاوف معينة
የራሳቸው ፍርሃት፣ ስጋት የተለየ ነው። ከእናንተ ጋር የሚገናኝ ነገር የለም።
تفاوضنا مع الأشقاء في السودان حولها. ثم
እኛ ሱዳን ወዳጆቻችን ናቸው፣ ከጎናችን ናቸው። ስለዚህ ራሳቸው ይነግሩናል። አይዟችሁ።
أن هذه التصريحات التي ذكرها فخامة رئيس الوزراء الإثيوبي الدكتور أبي أحمد الذي قال بأننا سنبني السدود.
ይህ ቃል የተደገመውም ሆነ አሁን የሰማችሁት ከበፊቱ ጀምሮ ጠቅላይ ሚኒስትሩ ዶክተር አብይ አህመድ 100 ግድብ እንገድባለን ብሎ የነገራችሁ ጊዜ ነው።
مئات السدود
ገና መቶዎች እንገድባለን በወንዞቻችን ላይ።
على أنهارنا. ما المشكلة في ذلك إذا
ምንድን ነው ችግሩ በዚህ ላይ?
ما قمنا بالإعلان والتصريح عن رغبتنا الحقيقية
በትክክለኛ በሆነው ፍላጎታችንና ማንንም በማይጎዳ ነገር ላይ የፈለግነውን መናገር መብታችን ነው።
وعن رغبتنا الحقيقية في التنمية للشعب الإثيوبي وللأمة الإفريقية
ስንናገርም ለራሳችን ህዝብና ለአፍሪካውያን ህዝቦች ይህን ነገር ልናደርግ ነው ብንል ምንም ማለት አይደለም።
التي لا زالت للأسف الشديد تعاني من هذا التدخل السافر من بعض القوى الورقية التي تعتقد بأنها تسيطر على هذه القارة الإفريقية.
ስለዚህ ይህ እኔ የሚታየኝ በአንዳንዶች በወረቀት ላይ ብቻ አፍሪካን በሙሉ የተቆጣጠሩ የሚመስላቸውና አፍሪካ ውስጥ አንድ ነገር ሲነገር እኔን ነው የሚመለከተኝ፣ እኔ ካላወቅኩት፣ እኔ ካልሰራሁት የሚል እሳቤ ያላቸው ሰዎች አሉ ይላል። እዛው እየነገራቸው ነው። ስሙን መናገር ግን አልፈለገም። ጥሩ አካሄድ ነው።
يا عزيزي، الشعب المصري هو محل تقدير الإثيوبيين.
ስለዚህ ወንድም አለም፣ አንተ የተከበርክ ሰው ሆይ፣ ግብፅ እንደ ህዝብ በኢትዮጵያ በጣም ልቦናችን ውስጥ ያለ ህዝብ ነው፣ የምንወደው ህዝብ ነው።
ولا يمكن أن تنفك هذه العلاقات عن بعضها.
በፍጹም ግንኙነታችንን ሊበጥሰው የሚችል ኃይል የለም።
ولا يمكن قطع هذه الأواصر على الإطلاق.
ይህንን አይነቱን ትስስር መበጠስም ከባድ ነው፣ አይቻልም።
ولا يمكن أن يفكر الشعب الإثيوبي بالإضرار بالمصريين.
በፍጹም እንደ ኢትዮጵያ ህዝብ እንደ ህዝብ በግብፅ ህዝብ ላይ ጉዳት እናድርስ ብሎ የሚነሳ አይኖርም።
على الإطلاق.
በፍጹም።
إنما نجزم ونؤكد بأننا نضع يدنا في يد قيادتنا ومع شعبنا على تحقيق هذه التنمية المستدامة.
ነገር ግን የሀገራችን መንግስትም ህዝብም ለሀገር የሚጠቅም የሆነ ማንኛውም የልማት እና የድጋፍ እንቅስቃሴን የሚፈልግ የሆነ ማንኛውም ጥሩ ነገር መልካም ነገር ሲሰራ ግን ሁላችንም አንድ ላይ መሆናችን እናሳያለን።
وإذا ما أثبت العالم اليوم خاصة إثيوبيا بأن بناء السدود هو دليل الصمود، فبالتالي هذه نماذج.
እንደዚሁም ለዓለም ብቻ ለተወሰኑ የአፍሪካ ወይም ለዚህ አካባቢ ብቻ ሳይሆን ለዓለም ሁሉ ግድብ በመገደብ ጥንካሬን አሳይቶ ብቃትን አሳይቶ እስከ መጨረሻ የሄደ ሀገር ብሎ ምሳሌ ሁሉ መስጠት የሚያስችል ትግልን እና ገፈትን ቀምሰን ነው ይህን ግድብ የሰራ ነው።
تطرحها إثيوبيا للأشقاء في الدول الإفريقية أن يستفيدوا من مواردهم بشكل عادل.
ስለዚህ ከዚህ በኋላ እኛ እንደውም ለራሳችን ብቻ ሳይሆን ለአፍሪካ ሁሉ ባላቸው resource እና የተፈጥሮ ሀብት ተጠቃሚ መሆን እንዳለባቸው ሁሉ ልንጠቁማቸው እንፈልጋለን። ዋው!
دون الالتفات إلى هذه العقبات المصطنعة.
ይሄ ምንድን ነው ይባለው? ማንም አዲስ የፈጠረውና የፈጠራ የሆነ የተለያዩ ማነቆችን ማለፍ እንዳለባቸው ነው ምናምነው። እኛም አልፈናል።
المخاوف المفتعلة.
ይሄ ልክ ራሳችሁ የምትሰሩት የሆነ ማስፈራሪያዎች እንዲህ ይሆናል እንዲህ ይፈጠራል የምትሉት በሙሉ እሱን ሁሉ አልፈነዋል።
لأجل تثبيط هذه الهمة الإفريقية في التنمية.
ይህ አፍሪካዊ የሆነ መነሳሳትን የሚገድብ የሚገል የሆነ አካሄድን በሙሉ ከዚህ በኋላ ተቀባይነት አንሰጠው።
وخروجها من نطاق الاستعمار الذي لا زال يسيطر على تلك العقول الخاوية.
አንዳንድ በጣም አይምሯቸው ከኢስቲዕማር ማለት ከቅኝ ግዛት ጋር እስካሁን የተጣመረ የሆነና ከዛ ጊዜ ጀምሮ የነበሩ ህግጋቶችን እነሱ ለማስፈጸም ዝግጁ የሆኑ የሚመስሉ የሆኑ በዛ አይምሮ ውስጥ እስካሁን ድረስ ያሉ ባዶዎችን አንከተላቸውም።
حيث أنها تعتقد بأن أي حركة تقوم بها إثيوبيا أو أي خطوة تقوم بها إثيوبيا إنما
ኢትዮጵያም ሆነ አፍሪካ በዚህ ጉዳይ ምንም አይነት እንቅስቃሴ ሲያደርግ ለነሱ ጉዳት ይመስላል።
تشكل لها ضررا.
አንድ ጉዳት ያመጣብናል ብለው የሚፈሩ
وتحشد العالم، يعني أنا أستغرب
ከዛ ዓለምን ሁሉ ለማነሳሳት ይፈልጋሉ። እንዲህ ተደረገብን ብለው ማልቀስ ይጀምራሉ።
أن هناك تحشيد إعلامي وسياسي ودبلوماسي.
እና እንዳለ ሚዲያቸው፣ ፖለቲካቸው፣ ዲፕሎማሲያቸው ሁሉ በዚህ ጉዳይ ላይ ይነሳሳል፣ ይነቃቃል፣ ይጮሃል።
واقتصادي والتصدي للمشاريع
ኢኮኖሚያችን ተጎዳ ምናምን ብሎ ይጮሃል።
الإثيوبية على مدار عقود كاملة، ثم لا تلتفتون إلى ذلك.
እና የኢትዮጵያ ግን በጣም ለብዙ century ዎች የቀጠለ ድህነትና ችግር ግን ፈጽሞ አይታያችሁም። ይሄ ነው ችግሩ። ግን የኢትዮጵያ ሆነ የአፍሪካ አንድ የልማት ጉዳይ ብሎ ሲነሳ ግን ኡኡ ብላችሁ ትነሳላችሁ።
لا يلتفت أحد إلى هذا التصعيد الإعلامي.
ስለዚህ ከዚህ በኋላ ይህ ማንኛውም የሚጎን የሆነ ምንድነው የፖለቲካ ሚዲያችሁን ማንም ዞር ብሎ የሚያይላችሁ የለም።
والدبلوماسي على كل الأصعدة بدون
እና በማንኛውም ቦታ ላይ የምትነሳሱት ልክ ያልሆነ የዲፕሎማሲ አካሄድ ብላችሁ የምትጠሩትንም ማንም የሚያይላችሁ
أي استثناء. ورغم
طيب دعني
ሁሉም ባዶ የሆነ መወዛወዝ ብለን ነው የምንጠራው፣ ወይም አጉል መንቀሳቀስ ብለን ነው የምንጠራው።
أتوقف عند هذه النقطة السيد محمد إذا سمحت لي، أتوقف عند هذه النقطة قبل أن أرحب بضيفي السيد محمد.